አንዱ ሚስጥር ስፍራን ማወቅ እና በስፍራ ላይ መጠበቅ፣ ስፍራን ማወቅና በስፍራ ላይ መጠበቅ። ሁለተኛ መዝራት። መዝራት ከይስሐቅ ሕይወት ያየነው ምንድን ነው? መዝራት። እጃችሁ ላይ ያለውን ነገር ለመዝራት ዝናብ ማየት የለባችሁ፣ መጠበቅ የለባችሁ። በቃ ድርቅ ይበል አመናችሁ መዝራት። የሚባርከው ማን ነው? ፍሬያማ የሚያደርገው ማን ነው? ዝናብ የሚሰጠው ማን ነው? የሚያከናውን ማን ነው? ኢየሱስ ጌታ ነው። እና ምሳሌ 10 ላይ እናወጣለን። ሶስተኛ የዛሬ ሳምንት ያየነው ምንድን ነው? እግዚአብሔርን ማምለክ። እስቲ ማምለክ በሉ። ራሱ እግዚአብሔር መጣና ዘጸአት 23 ላይ ምን አለ? እናንተ ምን ትሉኛላችሁ? ታመልኩኛላችሁ። እኔ ደግሞ መጥቼ ምን እላለሁ? እባርካችኋለሁ። ስባርካችሁ በመንፈስ አነቃቅቼ ደስ ደስ አሰኝቼ ቤቴ ውስጥ አነቃቅቻችሁ የሆነ የሆነ ነገር ልሳን አድርጌ እሸኛችኋለሁ አይደል? እህል ውሃ፣ እስቲ እህል ውሃ በሉ። እያየን ያለነው በረከት ስለ መንፈሳዊው በረከት ብቻ አይደለም። ጅማሬው መንፈሳዊ ነው። ኤፌሶን ላይ በክርስቶስ በመንፈሳዊ ስፍራ የባረከ ማን ነው? ራሱ እግዚአብሔር በክርስቶስ ባረከ። አሁን እንድንሰብር የምፈልገው በመጀመሪያው አዳም በክርስቶስ በመንፈሳዊ በረከት በሁሉ ከተባረክን፣ በመጀመሪያው አዳም ውስጥ ካላችሁ ግን ጥረ ግረ ብላ የሚለው የእርግማን ነው የሚከተላችሁ። ኢየሱስ ጌታ ነው። እኛ አሁን በክርስቶስ ነን ያለ። በክርስቶስ እንዳለ ሰው ግን በረከት መንፈሳዊ ነው። እግዚአብሔር አምላክ የሚባርክ አምላክ ነው። በዛ ከእግዚአብሔር በሆነው በረከት፣ መንፈሳዊ በሆነው በረከት እናምናለን ብለን ካልን መንፈሳዊ መርህ ተከትለን ከበረከታችን ጋር እንገናኛለን። ኢየሱስ ጌታ ነው። ምሳሌ 10 እናወጣለን። እዚህ ዓለም ላይ የዚህ ዓለም ልጆች በጣም wrongly አይናቸውን ሲገልጡ፣ ዓለም ላይ መክበድ ሲፈልጉ፣ ዓለም ላይ መክበድ ሲፈልጉ፣ መግነን ሲፈልጉ፣ ተጽዕኗቸውን ከፍ ማድረግ ሲፈልጉ ገንዘብ አንዱ መሳሪያ እንደሆነ ያውቃሉ። ስለዚህ financially አቅማቸውን strong ለማድረግ፣ ለመክበድ ወይም ደግሞ ለመባረክ የመንፈስን ኃይል እገዛ ይፈልጋሉ። የመንፈስን ኃይል እገዛ ስለሚፈልጉ ይሄዳሉ ወደ መንግስታቸው አለቃ። ለምን? ገንዘብ ፍለጋ አንድ የመናፍስት እገዛ እንደሚያስፈልግ ምን ብለዋል? አምነዋል፣ አምነዋል። ስለዚህ ያን የመናፍስት ኃይል ወደሚሞሉበት ወደሚያገኙበት ቦታ ይሄዳሉ። መንፈሱን ይሞሉታል። በላያቸው ላይ እንዲጠራባቸው ያደርጉታል። ኪዳን ይገባሉ። እና ሰይጣን ይሰጣል አይሰጥም? ይሰጣል፣ ይሰጣል። ድፍረቱ ኢየሱስ ድረስ መጥቷል። እሰጥሃለሁ ብትሰግድልኝ ነው። ከተገዛችሁለት ይሰጣል። ግልጽ ነው። ከሰይጣን ጋር ግን በዘመናት መካከል የታመነ ኪዳን ሊኖርም አይችልም፣ ኑሮም አያውቅም፣ ኑሮም አያውቅም። እና እነዚያ የጨለማ ልጆች የዚህን ያክል ካመኑ፣ የመንፈስ እርዳታ የመንፈስ እገዛ እንደሚያስፈልገው ካመኑ፣ እኛ መተን ብንጠይቀው የሚያዋርድ አምላክ የለንም። ዛሬ እሷን ነገር ነው የምናየው። መጀመሪያ ነገር ግን በረከት እንደሚያስፈልግ ካመናችሁ የበረከቱ ምንጭ የሆነው ራሱ የበረከት አባት እግዚአብሔር እንደሚያስፈልገው፣ ጉዳዩ እንደሚያስፈልገው እንድናምን እፈልጋለሁ። ምሳሌ 10 ቁጥር 10 አወጣችሁላችሁ። ኢየሱስ ጌታ ነው። እኔ የእግዚአብሔር ቃል ውስጥ የሌለ ነገር ስለሌለ ደስ ይለኛል። ቁጥር 22 የእግዚአብሔር በረከት በሉ እስቲ ባለጠጋ ታደርጋለች፣ ሐዘንንም ከእርሷ ጋር አይጨምርም። አሁን ልዩነቱ እዚህ ነው። እነዛ በአጋንንታዊ ምስጢር በረከትን ያገኛሉ፣ ገንዘብን ያገኛሉ። ባለጠጋ ሳይሆን የሚሆኑት ሀብታም ነው የሚሆኑት፣ ሀብታም ነው የሚሆኑት። ነገር ግን ከእርሱ ጋር ሐዘን አለ፣ ምሬት አለ፣ የጤና ሁከት አለ፣ መረበሽ አለ፣ እንቅልፍ ማጣት አለ፣ ጭካኔ አለ።
አግኝቶ ማጣት እንዳይመስላችሁ ቁልቁል ይለቃቸዋል። የቱንም ሀብታም አእምሯችሁ ውስጥ አስቡ። ከዓለም አቀፍ እስከ አገር አቀፍ ድረስ wrong በሆነ የመናፍስት ኃይል ገንዘብ ያገኙ ሰዎች ፍጻሜያቸው ሞት ነው። ፍጻሜያቸው ሞት ነው። ለዛም ነው ከፍ ብሎ እንደዚህ ይላል፣ በኃጢአት የተገኘ መዝገብ ጥቅም የለውም። ቁጥር 2 ላይ ጻድቅ ግን ከሞት ይድናል። ለምን? ጻድቅ በእምነቱ በሕይወት ስለሚኖር። ጻድቅ በእምነቱ በሕይወት ስለሚኖር ሕይወቱ ከሞት ስጋት የዳነች ነች። ኃጥእ wrong በሆነ መንገድ መዝገብን ሀብትን ያከማቻል። ዛሬ ይሄ በረከት መንፈስ ከሆነው ከእግዚአብሔር ዘንድ የሚሰጥ የእግዚአብሔር በረከት እንደሆነ ለእግዚአብሔር ልጆች የሚገባ እድል ፈንታችን ይሄ እንደሆነ ካመንን ከእግዚአብሔር ጋር በጎ በሆነው መንገድ እንሄዳለን ማለት ነው። ሳምንት ታመልኩኛላችሁ አግኝተን ነው። ባይሰጥስ ባይሰጥስ እንዴት እናምልከው ብያችኋለሁ። እጅ እጁን ሳታዩ እግዚአብሔር ሰው አይደለማ። ታመልኩኛላችሁ እኔም እህል ውሃችሁን ባርካለሁ ብሏል። አመልከዋለሁ። እንዴት ነው እጁ ጋር የያዘው? ቪላ አለ ወይ? ቆንጆ ትዳር አለ፣ መኪና አለ ወይ እያልን አይደለም። ይገባዋል ብለን እናመልከዋለን። እስቲ ስለሚገባው አመልካለሁ በሉ። ኢየሱስ ጌታ ነው። እሱ አምልኳችንን ምዝን የሚያደርግ ዘልቆ ገብቶ ከእውነት በመንፈስ እንዳመለክ ነው የሚያውቅ መንፈስ የሆነ አምላክ ስለሆነ እንዴት እንደሚባርክ ይችልበታል፣ ያውቅበታል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የዛሬው ሐሳባችን ደግሞ አራተኛ እሺ ብትሉ፣ እስቲ እሺ ብትሉ ብሎ ራሱ እግዚአብሔር ነው አሁንም የተናገረው። እሺ ብትሉ የምድርን በረከት ትበላላችሁ። ኢሳይያስ 1 መጀመሪያ እንደዚህ ይላል፣ ኑና እንዋቀስ ይላል እግዚአብሔር። ርቀው ላሉ ለልጆቹ ነው ይህ ጥሪ። ኑና እንዋቀስ፣ ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች። ያው በብሉይ ኪዳን። አሁን ደግሞ ከየትኛውም ኃጢአት ሁሉ ሊያነጻን የታመነ የክርስቶስ ኢየሱስ ደም አለ። በኃጢአት ምክንያት እንኳን ከእግዚአብሔር ከአባታችሁ ፊት የራቃችሁ ካላችሁ ኑ ኑ፣ ከኃጢአታችን ሁሉ ሊያነጻን የታመነ ደም አለ። ከዚያ በኋላ እንደ ደም ብትቀላ እንደ ባዘቶ ትጠራለች፣ ችግር የለም። አሁን ከእናንተ የምፈልገው እሺ እንድትሉ ነው። ምን እሺ እንበል? ቃሌ እሺ ብትሉ የምድርን በረከት ትበላላችሁ። አሁን እምቢ የሚለው አይመለከተም። እምቢ አይመለከተም በሉት፣ አጠገባችሁ አይሆንብህ በሉት። እግዚአብሔርን እምቢ ማለት አይሆንብህ በሉት። ግን የሚገርማችሁ እግዚአብሔርን አፍ አውጥታችሁ እምቢ ባትሉ እግር እምቢ ይላል። እግር እምቢ ይላል። በአፋችሁ ታከብሩኛላችሁ ይላል። አፋችሁ እሺ ጌታ ሆይ፣ ኧረ እሺ፣ ኧረ እንደወደድክ ትሉና አእምሮ፣ ሐሳብ፣ የሐሳብ ክፍላችሁ እምቢ ይላል፣ ይጠጥራል፣ አልታዘዝ ይላል። እና ለኢያሱ እግዚአብሔር መጥቶ የነገረው አንድ ነገር ነው። ከቃሌ ወደ ቀኝም ወደ ግራም አትበል። የሰጠው አንድ ነገር ነው፣ እንዲከናወንልህ። አጠገባችሁ ላለ ሰው ንገሩት፣ እንዲከናወንልህ በሉት። የእግዚአብሔር በረከት በሉት፣ በእግዚአብሔር ማከናወን ውስጥ ነች ያለችው በሉት። እንዲከናወንልህ ግን በሉት፣ እሺ በል በሉት። ከቃሉ ወደ ቀኝም ወደ ግራም አትበል። ኢየሱስ ጌታ። ይህ ሐዘን የሌለበትን የእግዚአብሔር በረከት ባለጠጋ የምታደርገው፣ በባለጠግነት ውስጥ እግዚአብሔር የሚሰጣችሁን በረከት እንዴት እንደምትጠቀሙበት ማስተዋል አለ፣ ራስን መግዛት አለ፣ ምሪት አለ። ገንዘቡን ለእግዚአብሔር መንግስት የማዋል መሰጠት ይኖራችኋል።
ባለጠግነት ውስጥ፣ ሀብታምነት ውስጥ ግን እሱ የለም። የእግዚአብሔር ባለጠግነት ውስጥ ግን ፍጹም የሆነ ጥቂቷን ነገር በልታችሁ ትረካላችሁ፣ ይጠጋችኋል። በጣም እምብዛም ባልሆነ ፍራሽ ላይ ጧ ብላችሁ ትተኛላችሁ። ነገርየው መንፈሳዊ ነው እና ዛሬ በጣም በብዙ ፍቅርና በፍጹም ትህትና ጠይቃችኋለሁ። ለእግዚአብሔር እሺ ማለት ይሆንላችሁ። አዎ፣ ምንም ድህነት ሩቅ አይደለም። እዚህ ጋር የሆነ illustration አምጥቼ አላስረዳችሁም። በእያንዳንዳችን ህይወትና ጓዳ ውስጥ የሚነካ፣ የሚጨበጥ፣ የሚዳሰስ፣ አንዳንድ ጊዜ እቅፍ አድርጎና አብሮን የሚተኛ ሆኖ የከረመ ነው። እስቲ የከረመ ነው በሉ። እንዲቀጥል ስለማልፈልግ ያለ ነው አልልም። የከረመ ነው። በኢየሱስ ስም አዳራችሁ ከእግዚአብሔር ክብር ጋር ብቻ ይሆንላችሁ። አዎ፣ ተቦጫጨቀ ቡትቶ የሚያለብስ የድህነት spirit። ኢየሱስ ጌታ ነው። በጣም እርግጠኛ ነኝ እግዚአብሔር አምላክ ይሄ የሐሳብ ክፍላችሁን አእምሯችሁን ካነቃ ይች ወር የበረከት ወራችን ነች። አመት ብዬ አላርቅባችሁም። እንዴት የሐሳብ ክፍላችን እንደሚያስፈልግ እስቲ ሶስተኛ ዮሐንስን እንይ እስቲ። ሶስተኛ ዮሐንስ፣ ኢየሱስ ጌታ ነው። እስቲ ኢየሱስ ጌታ ነው በሉ። ምዕራፍ 1 ቁጥር 2 ምን ይላል? ወዳጄ ሆይ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርልህ ጸልያለሁ። ለምን? ነገርየው መንፈሳዊ ነው። ነገርየው መንፈሳዊ ነው። ግን እንዴት? በነፍስ መከናወን ልክ ነፍስ በእግዚአብሔር እርፍ ስትል፣ ነፍስ በእግዚአብሔር ቃል ስትታደስ፣ ስትለወጥ፣ ያኔ በነገር ሁሉ መከናወን ይመጣል። በነገር ሁሉ እከናወናለሁ በሉ እስቲ። ኢየሱስ ጌታ ነው። ሃሌሉያ። አምስተኛ ሀሳቤ ቀጣይ ሳምንት ምናልባት ሰፊ ሰዓቱን በጸሎት ስለሆነ የምናሳልፈው የዋህነት በሉ እስቲ። ሃሌሉያ። ማቴዎስ ምዕራፍ 5 ቁጥር 5 ምን ይላል? ሁላችንም የምናውቀው ቃል ነው። የዋሆች እንበለው፣ ሁላችን ድምጻችን ከፍ አድርገን የዋሆች ብፁዓን ናቸው። ምንን ይወርሳሉና? ብፁዓን ናቸው፣ የተባረኩ ናቸው፣ ብሩካን ናቸው። ምኖች? የዋሆች። ኢየሱስ ምን አለ? እኔ የዋህ ነኝ፣ በልቤም ትሑት ነኝ። የዋህነት በጣም እንድታሰምሩበት እፈልጋለሁ። እዚህ ጋር ሞኝነት አይደለም። ኢየሱስ እንደ እርግብ የዋህ እንደ እባብ ደግሞ ብልህ እንድንሆን አስተምሮናል። የዋህ ብዙ ኃይሉን የሰበሰበ ማለት ነው። በየዋህነት ውስጥ ምን አለ? ምድርን መውረስ አለ፣ በረከት አለ። ኢየሱስ ምን አለ? የዋህ ነኝ። መጥተው ያለ ፈቃዱ ያለ ጊዜው ነፍሱን ሊወስዱበት ሲሉ ምን አደረገ? ትቷቸው እልፍ አለ ይላል እኮ አይደል? በገደል ሊወረውሩት no, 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 no። ታልፎ ሲሰጥስ ጊዜው ሲደርስስ ተፉበት፣ በመቃናቱ መቱት ይላል። ገረፉት፣ ወጉት፣ ገረፉ። ያላደረጉት ነገር የለም። እና በእግዚአብሔር መንግስት ውስጥ በጣም ብዙ አቅም እንደፈለጋችሁ እንደዚህ ዓለም ልጆች መሆን የምትችሉበት፣ እጥፍ ቅልጥፍ ምናምን ምናምን የምትሆኑበት የምትችሉበት በቃ አቅም እያላችሁ ስብስብ አረጋችሁ በየዋህነት በእግዚአብሔር ፊት ራሳችሁን ስታቀርቡት እግዚአብሔር ምድርን አሳልፎ ይሰጣችኋል። ኢየሱስ ጌታ። የሚባርክ የኔ አባት ብቻ ነው በሉ እስቲ። ኢየሱስ ጌታ። እና ሰዎች መጥተው ይመክሯችኋል። አረ እወቅበት፣ ይህቺን ነገር እንሞክራት እስቲ። የአመፅን መንገድ ያሳያችኋል። አቋራጭ ነገር ያሳያችኋል። ነፍሳችሁን ዳግም ላታገኟት lose ታደርጓታላችሁ። በዛ ውስጥ መንገዱ ሌላኛው መንገድ የየዋህነት መንገድ። አንተ የዋህ ነህ ሲሉ አዎ እንደ ጌታዬ የዋህ ነኝ፣ እኔ የኢየሱስ ልጅ ነኝ።
ኧረ ይቺ ነገር ሞክሪያት ሲሉሽ አይ አልሞክራት። ኢየሱስ ጌታ ነው። በዚያ ውስጥ እግዚአብሔር ምድርን ለእናንተ አሳልፎ የሚሰጥበት አደራረግ አለው። በረከት መንፈሳዊ እንደሆነ ካመንን በጣም በሚባርክ በእግዚአብሔር በአምላካችን ፊት ጥገኛ መሆን አለብን። በአምልኮ እግዚአብሔር ነገሬን ይሰራል፣ እግዚአብሔር መንገዴን ያቀናል፣ እግዚአብሔር ያከናውነኛል፣ ይባርከኛል። እኔ ዝም ብዬ ምን እላለሁ? አመልካለሁ። እኔ ዝም ብዬ ምን እለዋለሁ? እሺ እለዋለሁ። ይስሐቅም እኮ እሺ ነው ያለው አይደል? ከዚህ ከቃሌ ወደ ቀኝም ወደ ግራም እንዳትላል እንዲከናወንልህ። ስለዚህ ሁሉ ነገር ወዴት ነው የሚሰፋን ማለት ነው? ወደ ትልቁ የህይወታችን ባለቤት ወደ ሆነው ወደ እግዚአብሔር ያመጣናል። እንደዚህ ይሻላል። አዎ፣ እሺ፣ አሜን። እንደዚህ ይሻላል። አዎ፣ እንደወደድከኝ ጌታ። ያኔ ምድረ በዳው ለእናንተ ምንጭን ያፈልቃል፣ በረሃው ለምለም ኤደን ገነት ይሆናል። የፍጥረት ሁሉ ባለቤት የእኛ አምላክ እግዚአብሔር ነው። ምድርና ሞላዋ የእግዚአብሔር ነች። የክፉ ነገሮች ሁሉ ምንጭ የጨለማው መንግስት ነው። እግዚአብሔር መልካም አባት ነው። የባረከን ማን ነው? እግዚአብሔር እኮ ነው። በማን? በክርስቶስ። በየት? በሰማያዊ ስፍራ። ኢየሱስ ጌታ፣ ኢየሱስ ጌታ፣ ኢየሱስ ጌታ። እርግማን ከሆነ ግን የእርግማን ምንጭ ማን ነው? ዲያብሎስ። በማን አማካኝነት? በመጀመሪያው አዳም አማካኝነት አለው። መሳሪያ አለው። እናንተ ውስጥ አለ መሽጎ። ቀድሞ አዳም አለ እናንተ ውስጥ መሽጎ። ጠማማ ነው። ያጣላችኋል። ከእግዚአብሔር ቃል ጋር ከፈቃዱ ጋር ያጣላችኋል። ከዚያ ህይወታችሁ ከእርግማን በታች ይሆናል። እኔ በክርስቶስ ነኝ በሉ እስቲ። በቃ በክርስቶስ የሆነው ሁሉ ይመለከተናል። ኢየሱስ ጌታ።